የተለያዩ የሀገር መሪዎች በሰው እጅ ተገለው የሞቱ ሲሆኑ ከነዛ ውስጥም አሜሪካ ከአምስት የሚበልጡ መሪዎቿ በሰው እጅ ተገለውባታል። ውድ ቻናል ቤተሰቦች፣ በዛሬው ፕሮግራም የማስቃኛችሁ በድንገት ከግድያ ሙከራ የተረፉ ሰባት እድለኛ የሀገር መሪዎችን ነው። በቅድሚያ ወደዚህ ቻናል አዲስ ከመጣችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንዲሁም በየጊዜው የምለቀው አዳዲስ ቪዲዮ ወደ እናንተ እንዲደርስ የደወል ምልክቷን በመጫን ሀሳብ አስተያየቱን comment ላይ ጻፉልኛል። ወደ ዛሬው ቪዲዮ አለፍኩ፣ አብራችሁን ቆዩ። አንደኛ፣ ክርስቲያን ፈርናንዴስ የአርጀንቲና ምክትል ፕሬዝዳንት ስትሆን እንደ አውሮፓውያን አቆጣጠር በ2018 ዓመተ ምህረት ከስብሰባ አዳራሽ በመውጣት በር ላይ የጠበቋትን አድናቂዎቿ ሰላምታ እያቀረበች እያለ በድንገት ከአድናቂዎቿ መሃል አንዱ ሽጉጥ በመምዘዝ ግንባሯ ላይ ይተኩሳል። ነገር ግን ትረፊ ያላት ነፍስ ሽጉጡ ባለመስራቱ ሕይወቷ ይተርፋል። ድርጊቱን ፈጻሚ ብሩኖ የተባለ ወጣት ሲሆን በዚህ ድርጊቱ 15 ዓመት ተፈርዶበት በአሁኑ ሰዓት እስር ላይ ይገኛል። ሁለተኛ፣ አህሚድ ካርዚን የእስላማዊ ሪፐብሊክ አፍጋኒስታን ፕሬዝዳንት ናቸው። እኚህ ሰው የግድያ ሙከራ ከአንድም ሁለት ሶስት አራቴ አጋጥሟቸዋል። እንደ አውሮፓውያን አቆጣጠር በ2008 ዓመተ ምህረት ታሊባኖች የወታደራዊ ትርኢት ለማሳየት ተሰባሰቡ። ነገር ግን የሀገሪቱን የብሔራዊ መዝሙር በመዘመር ላይ ሳሉ የጥይትና የሮኬት ናዳ ይወርድባቸዋል። በዚህ ምክንያት 12 ሰዎች ሲገደሉ ለሳቸው የታሰበው ጥይት ዓላማውን ይስታል። ከግድያ ሙከራው በኋላ በሀገሪቱ የቴሌቪዥን ጣቢያ ቀጥታ ስርጭት በመግባት ደህና መሆናቸውን ለሀገሪቱ ሕዝብ ተናግረዋል። ሶስተኛ፣ ሐመድ ዶጋን የቡልጋሪያ የነጻነት ተሟጋች እና አቀንቃኝ ነው። ታዲያ እንደ አውሮፓውያን አቆጣጠር በ2013 ዓመተ ምህረት በአንድ አዳራሽ ውስጥ መግለጫና ንግግር እያደረገ ባለበት ሰዓት የ28 ዓመቱ ወጣት አክራም ሽጉጡን በመምዘዝ ወደ ግንባሩ በማስጠጋት ሊተኩስ ቢሞክርም በሽጉጡ አለመስራት ምክንያት ሕይወቱ ልትተርፍ ችላለች። ከዛ በኋላ ጠባቂዎቹ የደረሱ ቢሆንም በድንጋጤ ምክንያት በሆስፒታል ውስጥ ለ2 ቀን ሊቆይ ይችላል። አራተኛ፣ አሚልዳ ማርከስ እንደ አውሮፓውያን አቆጣጠር በ2001 ዓመተ ምህረት የፊሊፒን ቀዳማዊት እመቤት ነበረች። የተጋነነ የህዝብ ብዛት ያለው ፕሮግራም ትወድ ነበረ። ነገር ግን እንደ አውሮፓውያን አቆጣጠር በ2002 ዓመተ ምህረት እንደለመደችው ህዝብ በተሰበሰበበት ቦታ ንግግር እያደረገች እያለ ይህ ከላይ በምስሉ ላይ የምትመለከቱት ግለሰብ ቢላዋ መሳይ ነገር ከልብሱ እጀታ ውስጥ በማውጣት ሊገላት ይጠጋል። ነገር ግን ያገኘው እጇና ደረቷን ስለነበረ በአፋጣኝ ወደ ሆስፒታል በመወሰድ surgery ተደርጋ ህይወቷ ሊተርፍ ችሏል። ይህ ሊገላት የሞከረው ግለሰብ ሌሎች ላይም ጥቃት ሲፈጽም በተተኮሰበት ሁለት ጥይት እዛው ህይወቱ ሊያልፍ ችሏል። አምስተኛ፣ ጆርጅ ዋልስ እንደ አውሮፓውያን አቆጣጠር በ1972 ዓመተ ምህረት በአሜሪካ በነበረው ምርጫ ምክንያት ሶስት ሰዎች ተለይቶ ተባረሩ። ከነዚህም መካከል ምክትል ፕሬዝዳንቱ ጆርጅ ዋልስ አንዱ ነበረ። በዚህም ምክንያት ህዝቡ ከተባረሩ ሰዎች ጎን መቆም ጀመረ። ታዲያ ጆርጅ ዋልስ ለምርጫ ቅስቀሳ እየሄደ እያለ አምስት ተከታታይ ጥይት ሊተኮስበት ችሏል። ከዛ በኋላ ጠባቂዎቹ ማለትም ቦዲጋርዶቹ የደረሱ ቢሆንም አንዷ ጥይት የጀርባ አጥንቱን አግኝታው ስለነበረ ከሕክምና በኋላ paralyze ሊሆን ችሏል። በዚህም ምክንያት ከየትኛውም የፖለቲካ እንቅስቃሴ እንዲታገድ ተደርጓል። ስድስተኛ፣ ጆን ፓውል በዓለማችን ተጽዕኖ ፈጣሪ ከነበሩ እና ወደ ጎዳና ሲወጡ እጅግ ደማቅ የህዝብ አቀባበል ከሚደረግላቸው መሪዎች ውስጥ አንዱ የቫቲካኑ ጳጳስ ጆን ፓውል ናቸው። ታዲያ እንደለመዱት በአንድ ወቅት ወደ ጎዳና ሲወጡ በህዝብ ጥሩ አቀባበል ይደረግላቸዋል። ነገር ግን በመሃል ፒከር የተባለ አደባባይ ጋር ሲደርሱ በአራት ተከታታይ ጥይት ሊመቱ ችለዋል። በዚያም 5 ሰዓት የፈጀ surgery ተደርገው ህይወታቸው ሊተርፍ ችሏል። ሊገላቸው የሞከረው ሰውዬ አህመድ የተባለ ቱርካዊ ወጣት ሲሆን ከጥቃቱ በኋላ እድሜ ልክ የተፈረደበት ቢሆን ጳጳሱ ግን በይቅርታ እንዲሰናበት ተወስኗል። ሰባተኛ፣ ልዑል ቻርለስ ልዑል ቻርለስ ሁላችሁም እንደምታውቁት የንግስት ኤልሳቤት ልጅ ነው። እንደ አውሮፓውያን አቆጣጠር በ2094 ዓመተ ምህረት በአንድ መድረክ ላይ ንግግር በሚያደርግበት ሰዓት ሁለት ተከታታይ ጥይት ሊተኮስበት ችሏል። ነገር ግን ጥይቱ ኢላማውን ስቶ ነበረ። በዚህም ምክንያት ምንም አይነት ጉዳት አልደረሰበትም። ሊገለው የፈለገው ግለሰብ በጥይቱ ኢላማውን ስለሳተ በእጁ ሊጎዳው ወደሱ ሲጠጋ በጠባቂዎቹ ሊዘረር ችሏል። ውድ የቻናል ቤተሰቦች፣ ለዛሬ ያስኩላችሁ ቪዲዮ ይህንን ይመስል ነበረ። በድጋሚ ወደዚህ ቻናል አዲስ ከመጣችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እንዲሁም በየጊዜው የምለቀው አዳዲስ ቪዲዮ ወደ እናንተ እንዲደርስ የደወል ምልክቷን በመጫን፣ ቪዲዮ ከተመቻችሁ like በማድረግ ሀሳብ አስተያየቶን comment ላይ ጻፉልኝ። በሌላ በአዳዲስ ቪዲዮ በድጋሚ እስከምንገናኝ በያለንበት የዓለም ዳርቻ ቸር ያቆየን።